ሰላም ጤና ይስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። ከአጭር የእረፍት ቆይታ በኋላ በምዕራፍ 22 ተመልሻለሁ። ምዕራፍ 22ን ስጀምር እንግዲህ 10 ዓመት አለፈኝ ማለት ነው። 10 ዓመታት ከእናንተ ጋር ቆይቻለሁኝ። 21 ምዕራፎችን ከእናንተ ጋር አብረን አሳልፈናል። ይሄ ማለት ወደ 273 episode ኦችን ወይም ደግሞ ፕሮግራሞችን ወደ እናንተ አቅርቤያለሁ። ይሄ በሰዓት ቢመነዘር በቀጥታ ቁጭ ብላችሁ ሳታቋርጡ ብታዩት 137 ያህል ሰዓታት ማለት ነው። ወይም ደግሞ በደቂቃዎች ብንመነዝረው 8190 ደቂቃ ያህል content ከእናንተ ጋር አብረን አሳልፈናል። በ topic ቢመነዘር በርዕሶች ከ700 በላይ ርዕሶችን ወደ እናንተ አምጥቻለሁ። እንግዶችንም እንደዚሁ ከ100 በላይ የሚሆኑ እንግዶችን ወደ እናንተ ይዤ ቀርቤ ነበረ። ይሄንን ፕሮግራም ስሰራ በሶስት አህጉራት ውስጥ ሆኜ ነው የሰራሁት። Europe የሰራሁት አለ፣ ከባርሴሎና ትዝ ይላችኋል። ከዚህ ከ North America ደግሞ ሆኜ በብዛት የምሰራው አለ። አዲስ አበባም ደግሞ ወደ ኢትዮጵያ ወደ ሀገሬም ስመጣ የምሰራው አለ እና ይሄ በሙሉ በጣም ደስ የሚል ነገር ነው። በዚህ ጉዞ ውስጥ አብራችሁ ስለተጓዛችሁ አመሰግናችኋለሁ። እንግዲህ ቀጥሏል። ወደ 11ኛው ዓመት ጉዞ እየተጓዝን እንግዲህ መማማራችንን inspire የሚያደርገውን ነገር አብረን እንቀጥላለን። በዚህኛው እረፍት ጊዜ ላይ ያለሁም እንደተለመደው እኔ በእረፍት እያለሁ የተፈጠሩ በርካታ ነገሮች ነበሩ። ከእነሱ ውስጥ አንዳንዶቹን ወደ እናንተ በማምጣት ነው ይህንን አዲስ ምዕራፍ የምጀምረው። ስለ ትዊተር ማጫወታችሁ ነገር ይኖረኛል። እንዲሁም ደግሞ ከ electric car ጋር በተያያዘ የባትሪ የማቀያየር ሂደት ጋር በተያያዘ ደስ የሚል ቴክኖሎጂ እየተፈጠረ ነው። እሱን አጫወታችኋለሁ። ወደ ካንሰር፣ ወደ ነቀርሳ በሽታ ደግሞ ሄደን እሱን እስካሁን ድረስ በሕክምና ዓለም ውስጥ ያንን በሽታ ለመፈወስ ያለው ፍልሚያ እንደቀጠለ ነውና ከዛ ጋር በተያያዘ አንድ ግኝት ደግሞ አጫወታችሁና በመዝጊያው ላይ በሀገራችን በኢትዮጵያ በኢትዮ ቴሌኮም ስለ ተግባራዊ ስለተደረገው ስለ 5G የመጀመሪያ ክፍል ጨዋታ ተጨዋውተን እንለያያለን። መልካም ቆይታ። በረፍት ላይ ያለው ከተፈጠረው እንደው ትልቅ የቴክኖሎጂ ዜና የሚባለው ከትዊተር ጋር በተያያዘ የተፈጠረው ነገር ነው። እንደምታስታውሱት ትዊተርን ለመግዛት በዓለማችን አንደኛ ባለጸጋው ኢሎን መስክ 44 ቢሊዮን ዶላር እከፍላለሁ ትዊተርን የግሌ ለማድረግ ብለዋል። ነገር ግን ያ ከተባለና ዜናው በጣም ትልቅ ከሆነ በኋላ ደግሞ ከጥቂት ቀናቶች በፊት አዲስ አይነት ዜና ደግሞ እየሰማን ነው የምንገኘው። ማለትም ይኸው ባለጸጋ ትዊተርን እገዛለሁ ብሎ ዋጋው ከተወሰነ በኋላ ነገር ግን አይ ይሄ ዋጋ እንደገና revise መደረግ አለበት፣ ምክንያቱም በትዊተር ውስጥ ያሉ user ኦች ቁጥር ሁሉም እውነተኛ ሰዎች ሳይሆኑ bot ኦችና fake account ኦች በብዛት ስላሉ ያ ቁጥር የትዊተርን ዋጋ በጣም ዋጋ እንዲወደድ አድርጎታል። ይሄ ሁሉ ተጠቃሚ ሰው ነው የሚለው ነገር መስተካከል አለበት። በተለይ ደግሞ ትዊተር እያለ የነበረው ከአጠቃላይ በሚሊዮኖች ከሚቆጠሩ user ኦቻችን ውስጥ የ fake account ኦች 5% አይሆኑም የሚል ነበርና ኢሎን መስክ መጥቶ ግን አይ ይሄ ነገር ከ5% ይበልጣል፣ ስለዚህ ብዙ percentage fake account ካለ ያ ለ company ው ወይ ደግሞ ለ platform ኡ valuation የተጋነነ ዋጋ እንዲወጣ አድርጎለታልና ይሄ ነገር revise ካልተደረገ ግዢው ላይሰምር ይችላል የሚል አይነት ነገር የተሰማ ነው። ትዊተር ላይ እሱም ይጽፋል፣ በፌስቡክም እንደ ኩባንያ ይጽፋል። ስለዚህ ይሄ ነገር እንግዲህ ወዴት እንደሚታይ እናያለን። አሁን ላይ ይሄ ሽያጭ on hold ወይ ደግሞ በ pause ተደርጎ ነው ያለው ማለት ነው። እንዲሁም ከጥቂት ቀናት በፊት በትዊተር ላይ ማስክ የጻፈው ምንድን ነው? ልክ አሁን ቅድም ያልኳችሁ ነገር ከ5% በታች ነው ብሎ የሚናገረው ትዊተር የ fake account ቁጥር ትክክል አይደለም፣ ይሄ ነገር ከ20% በላይ ሊሆን ይችላል ሲል የትዊተሩ CEO ደግሞ መጥቶ አይ እንደዚህ አይደለም እየተባባለ የፌስቡክ ላይም ይሄ እሰጥ አገባ ቀጥሏል ያለው። በሆነ ምክንያት ይሄ ሁለቱ ኩባንያውና ኢሎን መስክ ሳይስማሙ የዚህ ግዢ ሁኔታ ቢፋረስ እዚህ ደረጃ ደርሶ ማለት ነው company ዎቹ ወይ ሻጩ ወይ ገዢው 1 ቢሊዮን ዶላር termination fee ይከፍላሉ ማለት ነው። ስለዚህ ይሄ ማለት እጅግ በጣም ብዙ ነው። ይሄንን deal ካሁን በኋላ ለማስቆም 1 ቢሊዮን ዶላር cost ያደርጋል። ስለዚህ ይሄ ምናልባት አንዳንዶች የሚናገሩት ለ negotiation ይመቸዋል። ትዊተርም ያንን ገንዘብ መክፈሉ ካልቀረ ከሂሳቡ ላይ ቀንሶለት በ40 የ1 ቢሊዮን ዶላር ከቅናሹ ላይ አድርጎለት እንዲገዛውም ሊጠይቀው ይችላል የሚባሉ አንዳንድ speculation ኦች አሉ ማለት ነው። ያው እንደምታውቁት ትዊተር ብዙ criticism face ያደርጋል። በተለይ የ free speech ን እና እየለዩ በአድሎ የማፈን ነገር በጣም በሱ ይታማል። ስለዚህ ከፖለቲካው ጋርም አብሮ ተያይዞ ብዙ ነገር ይታወቃል። Even አገራችን እንኳን ለዚህ ለትዊተር victim የመሆን ትልቅ ምሳሌ ነች። በተለይ በምታልፍበት ከባድ ሁኔታ ውስጥ ትዊተር ሆነ ብሎ ኢትዮጵያዊ ድምፅን በማፈን ብዙ ወቀሳ እንደደረሰበት ይታወቃል። የሚታወቁ account ኦችን በመዝጋት ብዙ ነገር እንዳደረገ ይታወቃል። እና ይሄ ነገር እንግዲህ በዚህ ሁኔታ ላይ ሄዶ ወዴት እንደሚሄድ እናያለን። የኢላን መስክ ዋና ዓላማ ህዝቦች ነው በዛ የሚጠቀሙ በነፃነት ሀሳባቸውን እንደፈለጉ የሚገልጹበት፣ well ጥላቻንና ወንጀልን ሳያካሂዱ ነገር ግን ሀሳባቸውን ተቃውሟቸውን በሚፈልጉ መንገድ የሚያቀርቡበት እንዲሆን እፈልጋለሁ ነው የሚለው። የ51 ዓመቱ ኢሎን መስክ እንደምታውቁት በትውልዱ ደቡብ አፍሪካዊ ሲሆን በዜግነቱ ደግሞ አሜሪካዊና ካናዳዊ ነው። ይህን show ለመስራት ስቱዲዮ እስከገባሁበት ጊዜ ድረስ ባለው መረጃ የዚህ ባለሀብት መጠን ወደ 229 ቢሊዮን የአሜሪካን ዶላር ያህል ነው። እንዲሁም ወደ 268 ቢሊዮን ዶላር ያህል ሀብት ነበረው። ያ ወደ 239 ወርዷል። ያ የወረደው ልክ ትዊተርን እገዛለሁ ሲል የቴስላ ትልቁ share ያለበት፣ ሀብቱ ያለበት የቴስላ share ወርዷል። Because ከዛ ላይ ገንዘብ ቀንሶ ለትዊተር አውላለሁ ሲል market ኡ react አድርጎ የቴስላ share ሲወርድ እሱም ያን ያህል lose አድርጎ ነበር። ከወደ ሰሞኑ ደግሞ ከኢላን መስክ ጋር በተያያዘ አዳዲስ scandal ወይም ደግሞ ክስ እየመጣ ነው ያለው፣ በተለይ ከ sexual harassment ጋር በራሱ በ private jet ኡ የምታገለግለውን flight attendant ባልተገባ ሁኔታ sexual ለሆነ ነገር ጋብዟታል በ flight ላይ በሚል፣ ያንን ደግሞ የእሷን ድምፅ ዝም ለማሰኘት 250 ሺህ ዶላር ተከፍሏት ዝም ብላለች የሚለው ነገር ያንን ፋይል ከውስጥ አውጥተው SpaceX ነው ይህንን ሂሳብ ለእሷ የከፈለው በሚል የእሱ ኩባንያ ነው። ከዛ ጋር በተያያዘ ክስ እየመጣ ስለሆነ ከዚህ ጋር በተያያዘ የአንዳንድ የኢንቨስትመንት ስራዎቹ ላይ የመጣ የ loss አለና እንዲሁም ባለፉት ጥቂት ቀናቶች ውስጥ ከዚህ አዲስ ዜና ጋር በተያያዘ ደግሞ 10 ቢሊዮን ዶላር ያህል ከሀብቱ ላይ lose እንዳደረገ ሁሉ እየተዘገበ ነው የሚገኘው ማለት ነው። ኒውዮርክ State በ2034 ዓ.ም. በጋዝ የሚሰራ መኪናን ከመንገድ ላይ ህገወጥ ለማድረግ እንቅስቃሴ ያለው ህግ ሰርታ እየተንቀሳቀሰች እንደሚገኝ ይነገራል። በአውሮፓ ውስጥ ያሉ በርካታ ሀገሮች፣ በተለይ Scandinavian countries የምንላቸው፣ carbon free ሀገራት ለመሆን ትልልቅ የሆነ የዚህን አይነት initiative እየሰሩ ይገኛሉ። እና ከዚህ ጋር በተያያዘ ትልቁ ሚና እየተጫወቱ ያሉት ከአሁን በኋላም በጣም በብዛት የሚመጡት የኤሌክትሪክ መኪናዎች ናቸው። የኤሌክትሪክ መኪናዎች በአሁኑ ሰዓት ላይ ከፍተኛ ሽያጭ ውስጥ እየገቡ ነው የሚገኘው። ብዙ ሰዎች በዛ አገልግሎት ተጠቃሚ እየሆኑ ነው የሚገኘው። እና ከዛ ጋር በተያያዘ ደግሞ ኤሌክትሪክ መኪና ሲመጣ የመጀመሪያው በሰዎች አይምሮ ውስጥ የሚመጣው charging ኡ እንዴት ነው? በየቦታው ቻርጅ ያገኛሉ። ልክ ጋዝ ቤት እንደማገኘ ሁሉ በየቦታው ባትሪ ቢያልቅ በቀላሉ ቻርጅ አድርጌ መቀጠል የምችልበት ነገር አገኛለሁ ወይ? በፈጣን ሁኔታስ ይሆናል ወይ? አንዳንድ ጊዜ የአንዳንድ የኤሌክትሪክ መኪናዎች ቻርጅ ብዙ ደቂቃዎች ይወስዳል። እንደ ጋዝ በ5 ደቂቃ ሞልታችሁ፣ በ4 ደቂቃ ሞልታችሁ የምትሄዱት ሳይሆን 45 ደቂቃ፣ 50 ደቂቃ ሊወስድ የሚችልባቸውም የመኪና አይነቶች አሉ። ቴስላ ያን እያሻሻለ እንደሆነ ይናገራል። በርካታ የቻይና የመኪና ሰራሽ ኩባንያዎችም ያን እያሻሻሉ እንደሆነ ይገኛል። ከዚህ ጋር በተያያዘ ግን አንድ ለየት ያለ ደግሞ ፈጠራ ከወደ ሰሞኑ ዜና ላይ ያየነው ነገር አለ። የቻይና የመኪና አምራች ኩባንያ ኒዮ የሚባል የመኪና electric car company አለ። እሱ ይህንን ነገር መፍትሄ ለማምጣት በጣም ቆንጆ መፍትሄ አምጥቻለሁ ነው የሚለው። Charging station ሄዳችሁ charge ለማድረግ ሳይሆን መኪናችሁን አንድ ቦታ ወርክሾፕ ነገር የሚመስል ጋር ሄዳችሁ እዛ ውስጥ መኪናው ገብቶ እንዳለ የመኪናውን ባትሪ አውጥቶ ሌላ ባትሪ ሰክቶላችሁ በ5 ደቂቃ ውስጥ በአዲስ መኪና በአዲስ ባትሪ ኤሌክትሪክ መኪናችሁን ይዛችሁ ትወጣላችሁ የሚል አይነት solution ይዞ መጥተዋል። እንዲያውም ይሄን ስታደርጉ ራሱ experience ኡ ልዩ ነው። ልክ ወርክሾፕ ጋር ስትደርሱ ማቆም ነው የሚጠበቅባችሁ። መኪናውን የሆነች መስመር አለች ቪዲዮ ላይ እንደምታዩት። ከዛ በኋላ መኪናው ራሱ automatically reverse አድርጎ ወርክሾፕ ውስጥ ይገባል። በክሪክ እንደዚህ ወደ ላይ የሚያወጣው አለ። ልክ ጋራዥ ውስጥ ሄዱ የምታዩቸው ማንሻዎች ይነሳል። ብዙ ጊዜ የኤሌክትሪክ መኪናዎች ባትሪያቸው ሆዳቸው ውስጥ ነው የሚሆነው፣ ሰፊ ነው በጣም። እሱ እንዳለ modular ስለሆነ ነቅሎ አውጥቶ አዲስ ባትሪ ከቶ መኪናው በአዲስ ባትሪ ይወጣል ማለት ነው። ይሄን አይነት ሁኔታ በኖርዌይ ከተማ ውስጥ፣ በኖርዌይ ሀገር ውስጥ የቻይናው ኩባንያ ኒዮ ተግባራዊ አድርጓል። አንድ shop ተከፍቷል። ነገር ግን የዚሁ አይነት solution በቻይና ሀገር ውስጥ ከ800 በላይ የዚህ አይነት የ charge swap ወይ ደግሞ የቻርጅ የባትሪ መቀየሪያ station ኦች በብዛት ይገኛሉ ማለት ነው። እና ይሄ ነገር ምናልባት የ charging situation ን ከመፍታት ጋር በጣም ከፍተኛ አስተዋጽኦ ያመጣል ተብሎ የተነገረለት መፍትሄ ነው ማለት ነው። ይሄ ለ customer ኦች በጣም appeal የሚያደርገው ወይ ደግሞ እንዲወዱት የሚያደርገው በሁለት ምክንያት ነው። የመጀመሪያው በ5 ደቂቃ ውስጥ ነው አዲስ ባትሪ ሙሉ ቻርጅ ይዛችሁ የምትወጡት። ሁለተኛ ሁልጊዜ ያልሞተ ባትሪ፣ ሁልጊዜ በቴክኖሎጂ ያደገ፣ ሁልጊዜ updated የሆነ ባትሪ እናንተ መኪና ላይ ይገጠማል ማለት ነው። ምክንያቱም አሁን ደግሞ ያልቆባችሁ ነገር ደግሞ ሄዳችሁ ስታስገጥሙ አዲስ ባትሪ የሚገጠምላችሁ ማለት ነው፣ ወይም ደግሞ refurbished የሆነ ባትሪ። ስለዚህ ከዚህ አንጻር ለ customer ኦች በጣም በሁለት መንገድ attract ያደርጋል ብሎ ነው የሚያስቡት። ኒዮ ደግሞ app አለው። በቀላሉ እነዚህ ወርክሾፖች የሚገኙበትን ቦታ የሚጠቁማችሁ፣ ወደዛ ሄዳችሁ reservation አስደረጋችሁ በ5 ደቂቃ ውስጥ in and out የምታደርጉበት መንገድ ማለት ነው። እነዚህ work station ኦች በቀን እስከ 240 መኪናዎችን የባትሪ የመቀያየር ስራ ማካሄድ ይችላሉ። ስለዚህ በጣም ከፍተኛ የሆነ አገልግሎት መስጠት ይችላሉና በቅርቡ ከ20 በላይ station ኦች በኖርዌይ ውስጥ establish ለማድረግ ታስቧል። እንዲሁም ይኸው የኒዮ የመኪና አምራች ከታወቀው የሼል የጋዝ አከፋፋይ ጋር partner በማድረግ የሼል gas station ኦች በሚገኙበት ቦታዎች ላይ በ Europe፣ across Europe ማለት ነው፣ install ለማድረግ ያስባሉ። 1000 ያህል የዚህ አይነት የባትሪ swapping station ኦችን እስከ 2025 ባለው ጊዜ ውስጥ ማለት ነው። የኒዮ የመኪና አምራች ኩባንያ እዚህ ጋር የፈጠረው business model ለየት ያለ ነው። ምን አይነት ነው business model ኡ? Customer ኦች የሚገዙት መኪናውን ነው፣ ባትሪውን ግን ሊዝ ያደርጋሉ ነው። ስለዚህ buy the car, lease the battery አይነት ነው። ስለዚህ በጣም ቆንጆ ሞዴል ነው የሚሆነው። የመኪና ሊዝም እንዳለ ታውቃላችሁ፣ በኢትዮጵያ ባይለመድም በሌሎች ሀገሮች። ነገር ግን እነሱ መኪናውን ከተገዛ ባትሪው ለምን ሊዝ አይደረግም በሚል አይነት ሞዴል ነው። ስለዚህ ያ በማድረጋቸው ብቻ immediately ከመኪና ሽያጭ ዋጋው ላይ ወደ 9700 የአሜሪካን ዶላር ቅናሽ ማግኘት ይቻላል ማለት ነው፣ ባትሪው ስለሌለበት። ለባትሪው ደግሞ ለ special deal ይወጣለታል። ወርሃዊ ሊዝ ነው የምትከፍሉት ለባትሪ ማለት ነው። ሁልጊዜ አዳዲስ ባትሪ እያገኛችሁ እና ከ150 የአሜሪካን ዶላር እስከ 270 የአሜሪካን ዶላር ያህል የሚገመት ወርሃዊ ክፍያ ለባትሪው ትከፍላላችሁ ማለት ነው። Depending on የባትሪው size እና የ capacity ው ብቃቱ ማለት ነው። ስለዚህ ከዚህ አንጻር የምታገኙት advantage ሌላው ምንድን ነው? ባትሪው ሲቀያየርላችሁ በየጊዜው አዲስ advantage፣ አዲስ ቴክኖሎጂ ያለው፣ አዲስ የሆነ cycle ያለው ባትሪ ስለምታገኙ ያም ሌላ benefit ነው ተብሎ እንግዲህ ይታሰባል ማለት ነው። ስለዚህ በኖርዌይ ላይ በሚገርማችሁ ሁኔታ ወደ 500,000 ያህል የኤሌክትሪክ መኪናዎች አሉ በአሁኑ ሰዓት ላይ። በጣም ብዙ ቁጥር ነው፣ በቅርብ ጊዜ እንደተጀመረ ቴክኖሎጂ ማለት ነው። እና በተለይ ኖርዌይ ሀገር በ2025 zero emission ወይ ደግሞ ከ carbon free የሆነች ሀገር ለመሆን በምትሞክርበት ጊዜ ከመኪና ከሚወጣ የ carbon emission ማለት ነው በጣም aggressively እየገፉበት ነው የሄዱት። እንዲሁም የኖርዌይ የ Road Traffic Authority ባለስልጣን መስሪያ ቤት እንደተናገረው ከሆነ 83% ያህል አዲስ car ኦች በዚህ ከ January አሁን ከ2022 ከ4 ወር ከ5 ወር በፊት ማለት ነው ጀምሮ የተገዙ መኪናዎች 85%ቱ 83% ያህል ኤሌክትሪክ መኪናዎች ሲሆኑ 6%ቶቹ ያህሉ ብቻ ነው በዲዝል ወይ በጋዝ የሚሰሩ መኪናዎች የተገዙ። ስለዚህ ሰውም በጣም ወደዛ አይነት culture ውስጥ እየገባ ነው ያለው ማለት ነው። ለዚህ ደግሞ ነገር ዋና መንስኤ የሆነበት ዋናው ምክንያት የኖርዌይ መንግስት የተለያየ incentive ኦችን፣ ጥቅማ ጥቅሞችን የኤሌክትሪክ መኪና ለሚያሽከረክሩ፣ አዲስ ኤሌክትሪክ መኪና ለሚገዙ ሰዎች ጥቅም ይሰጣል። ከነዚህ ውስጥ የተወሰኑትን ለመጥቀስ ያህል tax exemption ይኖራል ለመኪና ሽያጮቹ። እንዲሁም ደግሞ tolls፣ ይሄ ሂሳብ ኬላ የሚከፈልባቸው መንገዶችን ኤሌክትሪክ መኪና ካላችሁ ያን የሚያውቅ system ስላለ ለእሱ እንዳትከፍሉ ይደረጋል። Access to bus፣ ለ bus ብቻ የተወሰነ lane ኦች ውስጥ ኤሌክትሪክ መኪናዎች ገብተው እንዲነዱ የሚፈቀድበት ሁኔታ አመቻችተዋል። Public parking ኦች ላይ free የሆነ parking እንድታቆሙ እንዲፈቀድላችሁ ያንን ሁሉ ሽልማት ይሰጣል። የኤሌክትሪክ መኪና በመንዳታችሁና የመሳሰሉትን ስለሚያደርግ ሰው ይህንን ጥቅማ ጥቅምም ስለሚፈልግ ወደዛ አይነት ግዢ ውስጥ እየገባ ይገኛል ማለት ነው። ካንሰር በጣም እጅግ በጣም የሰው ልጅን የሚያሰቃይ፣ ብዙዎችን የሚገል፣ እጅግ በጣም በጣም አስቀያሚ የሆነ በሽታ እንደሆነ እናውቃለን። እና ከዚህ ጋር በተያያዘ ሳይንቲስቶች፣ ዶክተሮች፣ ተመራማሪዎች ይህንን ነገር ፈውስ ለማምጣት ለአመታት ሲታገሉ አሁንም እየታገሉበት ያለው ጉዳይ ነው። እና ከዚህ ጋር በተያያዘ አንድ ደግሞ ደስ የሚል ዜና እየተሰማ ነው የሚገኘው። City of Hope የሚባል የካንሰር treatment center አለ በዚህ በአሜሪካን ሀገር። ከወደ ሰሞኑ ያስታወቀው አዲስ አይነት የሕክምና አካሄድ አለ። የመጀመሪያውን phase 1 በሚል ያስተዋወቁት ማለት ነው። ይኸው ምንድን ነው? Modified የሆነን ቫይረስ በመጠቀም ያንን በሰው በታካሚ ውስጥ በመውጋት targeted የሆነ የ tumor ኦችን፣ የካንሰር tumor ን ሄዶ attack ማድረግ የሚችል መድኃኒትን በቫይረሱ አማካኝነት በመላክ ይህን አይነት ሕክምና ለማድረግ እንግዲህ announce አድርጓል። የሙከራ ሕክምናውን ጀምሯል ማለት ነው። Modern science ብዙ ጊዜ በጣም out of the box ወይ ደግሞ በቃ ከምናስበው በላይ የሆኑ በጣም creative የሆኑ መንገዶችን እየተጠቀመ ካንሰርን ለመታገል ጥረት ሲያደርግ ቆይቷል። ይሄኛውም እንግዲህ አዲሱ አይነት ነው ማለት ነው። ምክንያቱም ቫይረስ ነው ውስጣችሁ የሚከተተው፣ ነገር ግን engineered የሆነ ቫይረሱን modify ተደርጎ መድኃኒቱንም ተሸክሞ immune system ኣችንን alter አድርጎ፣ ብዙ ጊዜ ያው የካንሰር ነገር በአጭሩ እንደምታውቁት immune system ኣችን ያንን በሰውነታችን ውስጥ የሚያድገውን እንትን ግዑዝ የሆነ ሴል እያደገ tumor የምንለውን ነገር መዋጋት አይችሉም። ለዛ የመዋጋት አቅማቸውን የሚከለክል አይነት ሁሉ በሽታ ስለሆነ ያን ስለማያቅ የ immune system ኣችን react አያደርግም ለካንሰር ሴል። ስለዚህ ይሄኛው የሚያደርገው ምንድነው? Modified በሆኑ ቫይረሶች አማካኝነት የ immune system ኦቻችን የካንሰር tumor ኡን እንዲያውቁ፣ ሄዶ fight እንዲያደርጉ፣ ምክንያቱም በቫይረስ ውስጥ attached ሆኖ የሚገባው የመድኃኒት አይነት የካንሰር tumor ኦቹ ላይ ያንን flag የሚያስቀምጥ ነው። ስለዚህ immune system ኣችን ኦኦ እዛ ሴል ውስጥ መጥፋት ያለበት የማይፈለግ ነገር አለ ብለው ሄደው attack እንዲያደርጉት ማለት ነው። አሁን ላይ ባለው መሰረት ካንሰር tumor ኦቹ ለ immune system ኣችን flag በማይሰጥ ሁኔታ ስለሚንቀሳቀሱ ማለት ነው። ስለዚህ ይሄኛው በጣም targeted የሆነ ሕክምናንም achieve ለማድረግ ይጠቅማል ተብሏል። ምክንያቱም በ radiation፣ በ chemotherapy የህክምና ሁኔታ እንደሚሰጥ ታውቃላችሁ ካንሰር። ያ ግን ብዙ ጊዜ አብሮ ይዞት የሚመጣው side effect አለ፣ በጣም ታካሚውን የሚጎዳበት ሁኔታ። ይሄኛው ግን targeted በሆነ ሁኔታ tumor ኡን ብቻ attack ለማድረግ ይጠቅማል ተብሎ ይታሰባል ማለት ነው። ስለዚህ እነዚህ cancer killing ቫይረሶች neatly የሚያርፉት ምንድን ነው? በዛ tumor ላይ በመሄድ ነው። እና እንዴት ነው ይሄ ህክምና የሚሰራው? የተወሰነውን ጠቅሼላችኋለሁ። ነገር ግን የሰውነታችን immune system ሄደው counter tumor ኦቹን እንዲያጠቁ ወይም ደግሞ ቴክኖሎጂ aim የሚያደርገው immune system ኣችንን በመጠቀም tumor ኦቹን fight እንዲያደርጉ flag ለማድረግ የሚቻልበትን አይነት ሁኔታ ነው የሚሰጠው ማለት ነው። ምክንያቱም tumor በሰውነታችሁ ውስጥ እያደገ እያበጠ መገኘትና ምንም ነገር አለመደረጉ፣ ሄዶ አለመክሸፉ ወይም አለመምከኑ የሚያሳየው ምንድን ነው? Immune system ኣችን ያንን ነገር ለመዋጋት fail አድርጓል ወይም ደግሞ ወይም እንደሚያስፈራ፣ እንደ threat፣ እንደ አስጊ ነገር አልቆጠረውም immune system ኣችን ማለት ነው። ስለዚህ ያ እንዳይሆን ያ ቫይረስ fragment፣ ልዩ አይነት fragment produce በማድረግ እነዛ cancerous የሆኑ ሴሎች፣ እነዛ ወይም እነዛ እጢዎች፣ cancerous የሆኑ እጢዎች ለ immune system ኣችን አደገኛ የሆኑ ነገሮች ወይም ውጊያ የሚያስፈልጋቸው ጠላቶች እንደሆኑ ምልክት መስጠት የሚችልበትን ብቃት ነው እንግዲህ በቫይረስ ውስጥ ተካቶ ቫይረሱ ወደ ሰውነታችን እንዲገባ የሚደረገው ማለት ነው። Modify የሚደረገው ቫይረስ የ pox ቫይረስ የሚሰኝ ነው። ማለትም usually የ smallpox በሽታን የሚያመጣው ቫይረስ ነው። ነገር ግን ያን በሽታ እንዳያመጣ ያን ነገር ተስተካክሎ ነገር ግን እነዚህን ልዩ የሆኑ fragment ኦች በውስጡ ተጭኖበት ነው ወደ ሰውነታችን እንዲገባ የሚደረገው ማለት ነው። ስለዚህ በዚህ ሁኔታ patient ኡን በዚህ የመድኃኒት ቫይረስ infect በማድረግ ነገር ግን ትልቁን ቫይረስ ሄዶ እንዲታገል ያደርጋል። ይሄ ግን ቫይረስ smallpox ን እንዳያመጣብን ተደርጎ ኢንጂነር ተደርጓል ማለት ነው። እስካሁን ከተደረገው ሙከራ ጋር በተያያዘ በጣም effective የሆነ፣ በተለይ በእንስሳት ላይ ነበር መጀመሪያ ሙከራ የተካሄደውና effective የሆነ ለውጥ እንዳመጣ ተነግሮለታል። በተለይ የ colon cancer፣ የ lung cancer፣ የ breast cancer፣ የ ovarian cancer እና የ pancreatic cancer የሚባሉትን የካንሰር በጣም major የካንሰር አይነቶች እዛ ጋር ያሉትን የእባጮች ወይም የካንሰር ሴሎች shrink በማድረግ ወይም እንዲያንሱ፣ ዋናው ካንሰርን ማዳን ማለት ያንን cancerous tumor ማጥፋት ወይም ማሟሟት ማለት ነውና እንዲያንሱ በማድረግ በጣም አመርቂ ውጤት በእንስሳት ላይ ተሞክሯል ማለት ነው። ከዛ በኋላ ነው ብዙ ሙከራ ተደርጎ ፈቃደኛ በሆኑ የካንሰር በሽተኞች ላይ የ phase 1 ወይም የመጀመሪያ ዙር ሙከራው እየተካሄደ ያለው ማለት ነው። 100 ያህል ሰዎች ናቸው አሁን ፈቃደኛ ሆነው ከነ side effect ኡ መጥፎ ነገር ሊያደርገኝም ቢችል ፈቃደኛ ነኝ ብለው በሙሉ ፈቃደኝነት ለዚህ ሕክምና እኔ ፈቃደኛ ነኝ ብለው የመጡ ከአውስትራሊያና ከ US የተውጣጡ 100 የካንሰር ታማሚዎች ናቸው በዚህ ሂደት ውስጥ እየሄዱ ያሉት ማለት ነው። በተለይ ደግሞ እነዚህ ታማሚዎች የተመረጡት advanced የሆነ ካንሰር ያለባቸው ወይ ደግሞ tumor ኣቸው በጣም አድጎ የህይወት የመሞቻ ጊዜያቸው የደረሰ በጣም የተሰቃዩ ያሉትን በመምረጥ ነው። ምክንያቱም ሕክምናው በጣም aggressive የሆነውን ካንሰር ማከም ይችላሉ የሚለውን ለማወቅ ስለተፈለገ በእነሱ ላይ ነው ሙከራው እየተደረገ ያለው። ይሄ experimental drug ኡ ስሙ Vaccinia ይሰኛል። እንግዲህ ወይ inject ነው የሚደረገው ወይ ደግሞ በሌላ አይነት ሁኔታ ወደ tumor ኡ እንዲደርስ ይደረጋል ማለት ነው። እንግዲህ እንደ ሕክምና ተቋሙ መግለጫ መሰረት። ሰሞኑን ወደ ኢትዮጵያ የሰማነው አዲስ ዜና አለ። የኢትዮ ቴሌኮም 5G አዲስ የሆነውና በጣም ዘመናዊ የሚባለውን የሞባይል የ communication ቴክኖሎጂ ይፋ አድርጓል። ይህንን ነገር ይፋ ያደረገው በሸራተን ሆቴል ከፍተኛ ባለስልጣናት፣ አጋር ድርጅቶች፣ ደንበኞችና የሚዲያ አባላት በተገኙበት ነው። ኩባንያው ሀገራችን ወደ digital transformation እንግዲህ የምታደርገውን ጉዞ ለማካሳት ከፍተኛ ሚና እየተጫወተ ካሉ ግንባር ቀደም ተቋማት በፊት የሚጠቀሰው ነው፣ በዋናነት የሚጠቀሰው ነው። በተለይም ደግሞ 97% የሚያህል የኔትወርክ ሽፋንን በተለይ በ 3G እና በ 4G ላይ አተኩሮ በመስራት ይህንን ሽፋን ማረጋገጡ ይታወቃል። በዚህ ላይም ደግሞ ተቀጣይ ማሻሻያዎችም እያደረገ እንደሚገኝ ይታወቃል። ስለዚህ የኢትዮ ቴሌኮም ለደንበኞቹ የሚያቀርበውን የቴሌኮም አገልግሎት የማዘመን፣ የማሻሻልና ጉዞውን የማስቀጠል ሁኔታው ዲጂታል ኢትዮጵያን እውን በማድረግ ላይ በሚል መርህ አይነት ቃል ነው እንግዲህ ይህንኑ የ 5G የሞባይል ቴክኖሎጂ የሙከራ አገልግሎት በአዲስ አበባ በስድስት የሙከራ ጣቢያዎች ላይ ወይ ደግሞ የሙከራ ቦታዎች ላይ ያስጀመረው ማለት ነው። እንደሚታወቀው ከዚህ በፊት ብዙ ጊዜ ደግሜ ጠቃቅሼላችኋለሁ የ 5G ጉዳይ። የ 5G ማለት የ fifth generation ማለት ነው። ስለዚህ በፊትም ከነበረው አዲሱ እንደማለት ነው። ይህ የሞባይል ኔትወርክ አገልግሎት እስከ 10 gigabit per second የሚደርስ ከፍተኛ እጅግ ከፍተኛ ፍጥነት ያለውን የኢንተርኔት አገልግሎት መስጠት የሚችል ነው። ይሄ እስከ 10 GB የሚባለው ነገር በ ITU standard መሰረት theoretical ወይ ደግሞ በሀሳብ ደረጃ ወይ ደግሞ በብቃት ደረጃ ያን ያህል ድረስ ይሄዳል ተብሎ የተመዘነለት ነው። Odometer ኣችን አንዳንድ የስፖርት መኪናዎች ወይም ደግሞ ሌሎች መኪናዎች በጣም እስከ 200 ምናምን ኪሎ ሜትር በማይል ያሳያሉ። ነገር ግን necessarily ያን ድረስ መንዳት አትችሉም ትችላላችሁ ማለት አይደለም። መንገዱ ላይፈቅድ ይችላል፣ ህጉ ላይፈቅድ ይችላል፣ የተለያዩ ሁኔታዎች ላይፈቅዱ ይችላሉ። እንደው ተመሳሳይ ምሳሌም ቢሆን ስለዚህ 10 gigabit per second ስንል ያንን immediately ገና ለገና አንቴናው ገብቷል ስለተባለ ታገኛላችሁ ማለት አትችልም። ብዙ limitation ኦች አሉት። ግን በ theory ደረጃ ያን ያህል ድረስ መስጠት ይችላል ተብሎ ተወስኖለታል። ነገር ግን ያው ይህንን ለማድረግ በየትኛውም ዓለም ሀገር አሁን 5G እየተፈጸመ ያለበት ላይ 5G ሙሉ speed ኡን realize ያደረገ ሀገር የለም። ብዙ ገና ብዙ maturity፣ ብዙ የቴክኖሎጂና የተለያዩ ሁኔታዎች ያን ያግዱታል። ግን ብቃቱ ስላለ readily ያን ያህል ነገር ለመስጠት የሚችልበት ቴክኖሎጂ ይዞ ስለመጣ ያ በዛ ድረስ ነው ተብሎ ነው የሚጠቀሰው ማለት ነው። እና depending on የ 5G coverage maximum download speed እስከ ከ1 gigabit per second እስከ 10 ይሆናል። 10 maximum ነው ብያቸዋለሁ። ነገር ግን ከተለያየ ምክንያት የተነሳ ከ1 GBP per second እስከ 10 ይሆናል። 1 gigabit per second ማለት ራሱ እጅግ በጣም ፈጣን የሆነ speed ነው። ግን በዛ range ውስጥ ማግኘት ትችላላችሁ። እንዲሁም ደግሞ የ delay ኡ ወይ ደግሞ የ latency ው 1 ሚሊ ሰከንድ ብቻ ነው። ምክንያቱም በጣም በፈጣን ሁኔታ data ን ማስተላለፍም የሚችልበት ብቃት አለው ማለት ነው። ይህን compare ለማድረግ ያህል ከሌሎቹ የቀድሞ ጀኔሬሽኖች ጋር 3G ን ለምሳሌ ብንወስድ በ384 kilobit per second የአንድ የ2 ሰዓትን high definition ቪዲዮ ለማውረድ 26 ሰዓት ይፈጅባቸዋል ማለት ነው በ 3G በዛ average በ lowest ወይ ደግሞ medium በሚባለው average speed ኡ። 4G ን ብትጠቀሙ ደግሞ 100 megabit per second ያህል speed እንኳን ብታገኙ ወደ 6 ደቂቃ ይፈጅባችኋል። የ2 ሰዓት High definition movie ን download ለማድረግ። በዚህ ግን maximum የሆነውን እንኳን ብቃት achieve ማድረግ ይቻላል ቢባል በ10 gigabit per second በ 5G ቴክኖሎጂ በ3.6 ሰከንድ የ2 ሰዓት ሙሉ high definition ቪዲዮን download ማድረግ ትችላላችሁ ማለት ነው። ስለዚህ እንደው compare ለማድረግ ያህል ይህን ይመስላል። ኢትዮ ቴሌኮም ይፋ ያደረገው ይህ የመጀመሪያ የሙከራ ስርጭት pre commercial stage ወይ ደግሞ ሙሉ የሆነ የተስፋፋ ስራ ውስጥ ከመግባት በፊት ያለ የሙከራ ነገር ሲሆን ነገር ግን ወደፊት በተስፋፋ ሁኔታ በ aggressively እንደሚቀጥል ተጠቅሷል። ይሄ ግን የ pre commercial launch ኡ የተደረገባቸው ቦታዎች በተወሰኑ ቦታዎች ላይ ነው። Public area ዎች ላይ፣ ወሳኝ ሰው በሚበዛባቸው ቦታዎች ላይ፣ ዩኒቲ ፓርክ፣ አንድነት ፓርክ፣ በቸርችል ጎዳና ላይ እንዲሁም ደግሞ በኢትዮ ቴሌኮም headquarter office ኦች ውስጥ ይሄ ነገር እንግዲህ ተግባራዊ ተደርጓል ማለት ነው። ቀደም ብዬ እንደገለጽኩት ኢትዮ ቴሌኮም expand ያደረጋቸው የ 3G እና የ 4G ኔትወርኮች እስከ 97% ያህል coverage በ nationwide ሰጥተዋል። ስለዚህ በቀጣይ ደግሞ 5G ንም ከስር በማስከተል ይህንንም coverage እየጨመረ መሄድ የተቋሙ ቁርጥ የሆነ ዓላማ እንደሆነ ተገልጿል። ነገር ግን ያው 5G ን implement ማድረግ በጣም it comes at cost፣ በጣም ብዙ የሆነ የ infrastructure ግንባታም ስለሆነ እጅግ በጣም ከፍተኛ የሆነ የቴሌኮም ቴክኖሎጂ infrastructure እና support ኡንም ህያው ለማድረግ እጅግ በጣም ብዙ ብር ስለሚያስወጣ፣ እጅግ በጣም ብዙ cost ስለሚያስወጣ በቀላሉ በቶሎ coverage ኡን በኃይለኛ ሁኔታ ለማፋጠን ላያስችል ይችላል። ለዛም ነው በመላ ዓለም ያሉ በርካታ ሀገሮች፣ የሰለጠኑትን ሀገሮች ጨምሮ፣ መካከለኛ ገቢ ላይ ያሉትን ጨምሮ፣ ታዳጊ ላይ ሀገር ላይ ያሉትን ጨምሮ ስታዩ የ 5G coverage ኡ በጣም በፈጣን ሁኔታ እየተካሄደ አይደለም ያለው። በጣም heavy investment ስለሆነ በሂደት ነው እና ሀገራችንም እዚህ ሂደት ውስጥ ከአሁኑ ጀምራ ቀስ እያለች ይህን ነገር የማሳደግ ሂደት ውስጥ መግባቷ በጣም የሚበረታታ ነገር ነው ብዬ እላለሁ እኔ በራሴ አስተያየት መሰረት። ቴክኖሎጂው የ data የማስተላለፍ መዘግየትን ወይም ደግሞ ይሄ ultra low latency የምንለውን ነገር እጅግ በላቀ ሁኔታ በመቀነስ ቀደም ሲል እንዳልኳችሁ በ1 millisecond per second የሚያደርስ ነው ማለት ነው። በአሁን ሰዓት ላይ የተዘረጋው አገልግሎት በ1 square ኪሎ ሜትር ውስጥ እስከ 1 ሚሊዮን የሚደርሱ በርካታ የቴክኖሎጂ መሳሪያዎችን እርስ በርሳቸው በማገናኘት high density coverage የሚያስችል ዓለማችን የደረሰችበት የመጨረሻ ገመድ አልባ ኔትወርክም ነው ማለት ነው። የ 5G application በጣም ብዙ ነው። ይህን ቁጭ ብላችሁ social media እንድታዩበት ወይም high definition movie download እንድታደርጉበት ሳይሆን ከ practical application አንጻር ይሄ ነገር ከመንግስትም፣ ከአሰራርም፣ ከድርጅቶችም፣ ለሀገር እድገትም ጋር በርካታ ነገር እድል ሊሰጥ ይችላል። በተለይ በአሁን ሰዓት ላይ 5G በተለያየ ዓለም ሀገራት ላይ self driving መኪናዎችን power ለማድረግ፣ Internet of Things፣ የተለያዩ smart city initiative ኦችን፣ የ remote sensing እንዲሁም ደግሞ የ telemedicine ላይ ባሉ ነገሮች ላይ ሁሉ ከፍተኛ የሆነ ስራ እየሰራ ይገኛል ማለት ነው። በነገራችን ላይ ኢትዮ ቴሌኮም በአንድ ዓመት ጊዜ ውስጥ እስከ 150 የ 5G ጣቢያዎችን በመትከል በአዲስ አበባና በሌሎች የክልል ከተሞች ተጨማሪ ማስፋፊያ እንደሚያደርግም አሳውቀዋል ማለት ነው። ኢትዮ ቴሌኮም በቅርቡ ስላስተዋወቀው የ 5G ቴክኖሎጂ ኔትወርክ ይህን ያህል ካልን ከዚህ በፊት ሀሳቡን ያጋራኋችሁ ቢሆንም እንደው በትንሹ 5G ቴክኖሎጂ ምን ምንን ያካትታል? 5G በእርግጥ ምንድን ነው? ጠቅሼዋለሁ ከዚህ በፊት። ነገር ግን በእንግሊዝኛ አጠራሩ fifth generation ወይም ደግሞ 5G እየተባለ የሚጠራው የአምስተኛው ትውልድ እንደማለት ነው። ከ 1G ጀምሮ 2G ገብተናል፣ 3G ገብተናል፣ 4G ገብተን በኋላ ላይ አሁን ደግሞ latest የሚባለው የገመድ አልባ wireless broadband ቴክኖሎጂ ሲሆን በፍጥነቱና በዘመናዊነቱ አሁን አለ የሚባለው የመጨረሻ የዓለማችን የተራቀቀው የሞባይል ኔትወርክ ቴክኖሎጂ ነው ማለት ነው። እና ብዙዎች እንደተጠቀሙበት እየተጠቀሙበት ካለው የ 4G connectivity ጋር ሲነጻጸር 100 እጥፍና ከዛም በላይ የሚፈጥን እጅግ በጣም ፈጣን የሆነ የኢንተርኔት አገልግሎትም መስጠት የሚያስችል ብቃት አለው ማለት ነው። ይሄው የ 5G ቴክኖሎጂ። የ 5G መሰረታዊ ጠቀሜታዎችስ ምንድን ናቸው? የላቀ የኢንተርኔት አገልግሎት ፍጥነት የምንለው የመጀመሪያው ሲሆን በሞባይል ኢንተርኔት አጠቃቀም ስርዓት ውስጥ ወሳኝ የሚባለው speed ነው፣ ፍጥነት ነው አይደለም ለሁሉም ነገር። ስለዚህ 5G ቴክኖሎጂ ደግሞ ያንን ያጎናጽፋል ለተጠቃሚዎቹ። ከፍተኛ የ bandwidth አቅምም አለው። የተለያዩ ወይም በርካታ device ኦች ቅድም ያልኩት density እንዳልኳችሁ ነው። በተመሳሳይ ጊዜ data ን process የማድረግ አቅምም አለው። ይህን ብዙ ጊዜ ስቴዲየም ውስጥ የምትገቡ ሰዎች ታውቁታላችሁ። ስቴዲየም ውስጥ ቁጭ ብላችሁ ሰው በተሰበሰበበት ሁኔታ ስልካችሁን ለመጠቀም ስትሞክሩ data የላችሁ። ይሄ ኢትዮጵያ ውስጥ ብቻ ያለ አይደለም። በዚህም ሀገር ኳስ ለማየት በምንሄድ ጊዜ በጣም የተራቀቀ ስቴዲየም ውስጥም ገብተን የሆነ ነገር post ለማድረግ ስንሞክር ሁሉም ሰው እዛው ያለው የ tower ላይ access ለማድረግ ስለሚሞክር በ 4G ወይ በ 3G ብዙ ጊዜ data አናገኝም ወይም በጣም slow ይሆናል ወይም crash ያደርጋል። ስለዚህ ይሄ ግን 5G ይህንን solve ያደርጋል። ማአት ሰው በጥቂት ቦታ ላይ ቢሰበሰብ 5G coverage እስካለ ድረስ ያንን በሙሉ support የማድረግ ብቃትም አለ ማለት። ስለዚህ ከፍተኛ bandwidth አቅም አለው የምንለው ከዚህ ጋር በተያያዘ ነው። 5G ከሚሰጠው ጥቅም ጋር በተያያዘ ሌሎች ተጨማሪ ምሳሌዎች ይኖሩኛል። እሱም በሚቀጥለው ሳምንት በክፍል 2 አስቃኛችኋለሁ። ነገር ግን ዛሬ ላይ በዚህ ነገር ልዘጋው እፈልጋለሁ። ታዲያ 5G እንደዚህ በጣም የሚገርም የሚያጓጓ ቴክኖሎጂ ከመጣ እንዴት ነው ታዲያ ይህን ነገር ሙሉ በሙሉ እንዳንጠቀም የሚያደርገን ምን ምን መሰናክሎች ሊኖሩ ይችላሉ የሚለው ጥያቄ መነሳቱ ስለማይቀር እሱን ጥቂት ብያችሁ ፕሮግራሙን እቋጫለሁ። የመጀመሪያው ቀደም ሲል እንደጠቀስኩት 5G coverage ን በሰፊ የ geographic location ላይ ለማድረግ የ infrastructure ስራ ስለሆነ እና እጅግ በጣም ብዙ ገንዘብ ስለሆነ አሁን ቴሌ ራሱ ትንሽ sample ለማድረግ በጣም ከፍተኛ ገንዘብ ነው ያወጣው። Foreign currency ሁሉ አለው፣ ቀላል አይደለም እና ወጪው ከባድ ስለሆነ ያን በሰፊው ለማድረግ ከፍተኛ የሆነ ገንዘብ ይፈልጋል። ስለዚህ ያ የመጀመሪያው ነው ቶሎ እንዳይስፋፋ የሚያደርገው። የተለያየ ሀገራትም ያን ያላስፋፉበት ምክንያት ከዛ ጋር የተያዘ ነው። የኢትዮጵያ ላይ የተለየ ነገር አይደለም። ሁለተኛው ግን 5G coverage ቢኖርም በሀገራችሁ፣ በከተማችሁ፣ በመንደራችሁ እናንተ ያን 5G መጠቀም የሚያስችል device እጃችሁ ላይ ከሌለ 5G ጥቅም የለው። Downgrade አድርጎ አካባቢያችሁ ላይ ያለው 4G ላይ ወይም 3G ላይ ነው ከ cell tower ኡ ጋር የስልካችሁ አንቴና የሚያገናኛችሁ። ስለዚህ 5G ን ለመጠቀም 5G enabled device ኦች ደግሞ 5G capable device ኦች በእጃችሁ ላይ መኖር አለባቸው ማለት ነው። ስለዚህ ከዚህ ጋር በተያያዘ limitation አለ ማለት ነው። Customer ኦች በአሁን ሰዓት ላይ ወደ 5G SIM card upgrade ማድረግ እንደሚችሉት ኢትዮ ቴሌኮም የገለጸ ቢሆንም እና በ30 ብር ብቻ የ 5G SIM ን ማግኘት ብትችሉም እና የ data cost ጭማሪ ዋጋ ጭማሪ ባይደረግም ፈጣን ነገርም እያገኛችሁ እያለ ማለት ነው። ትልቁ catch ግን የ 5G enable device እጃችሁ ላይ ሊኖር ይገባል ማለት ነው። ከዚህ ጋር በተያያዘ ያው ቴክኖሎጂ በ2019 ዓ.ም. ጀምሮ ስለሆነ በጣም ይፋ እየሆነ የመጣው ከዛ በኋላ የተመረቱ ስልኮች ናቸው በብዛት አሁን የ 5G enable device ብቃት ቺፕስ በውስጣቸው የተካተተላቸው የመጣውና ዋጋቸውም ርካሽ አለ ማለት ነው latest ስልኮች ስለሆኑ። እንደ ኢትዮ ቴሌኮም ስታቲስቲክስ መሰረት ከሆነ እንዲሁም በአሁን ሰዓት ላይ በሀገሪቱ 75.8 ሚሊዮን ያህል connected device ኦች በሰው እጅ ላይ ቢኖሩም በአሁን ሰዓት ላይ ያሉት 5G enabled የሆኑ የ 5G ብቃት ያላቸው device ኦች ግን 110 ሺህ ብቻ ናቸው። በጣም በጣም ትንሽ ቁጥር ነው። 78 ሚሊዮን device በ customer ላይ ኖሮ 110 ሺህ ብቻ device ኦች 5G enabled መሆናቸው ምን ያህል ገና ይሄ ነገር ከ customer end ኡ በኩል ብዙ ስራ እንደሚፈልግ ያሳያል። iPhone 12 እና ከዛ በላይ ያለው ነው። በ iPhone እንኳን ደረጃ ስናይ 5G enabled የሆነው። iPhone 12 ኢትዮጵያ ባለው ዋጋ እንኳን ብናይ፣ used እንኳን ብናይ 48 ሺህ የኢትዮጵያ ብርና ከዛ በላይ ነው የሚያስከፍላችሁ። ስለዚህ ምን ያህል ውድ እንደሆነ ታስባ ማወቅ ይቻላል። የሳምሰንግ ደግሞ device ኦች 35 አይነት የተለያዩ ሞዴሎች ኢትዮጵያ ውስጥ 5G ን support ማድረግ በሚችል ሁኔታ ሞዴሎቹ አሉ። እነሱም ግን የሳምሰንግ ይረክሳል እንደምታውቁት። ርካሽ የሚባለው እንኳን ራሱ A22 የሚባለው ሞዴል ራሱ 5G enabled ነው። ግን እሱ ራሱ 16,500 የኢትዮጵያ ብር ጀምሮ ነው። ከዛ በላይ ነው እንግዲህ የሳምሰንግ ስልኮችም ማለት ነው። ስለዚህ ዋጋው ርካሽ አይደለም ለተጠቃሚዎች። ስለዚህ ምናልባት ኢትዮ ቴሌኮም ሊያደርግ የሚችለው ነገር ምንድነው? Subsidized ወይ በዱቤ መስጠት ወይ ደንበኞች እስከሆኑ ድረስ ከሌሎች bill ኦቻቸው ጋር፣ ከ airtime ከሌሎች bill ኦቻቸው ጋር ከፍሎ በተለይ በረዥም ጊዜ ከፍሎ የሚጨርሱትን device በመስጠት subsidized የሆነ contractual agreement በመግባት በዛ ሁኔታ ቢገኝ ተጠቃሚዎች latest device በብዛት እጃቸው ላይ እየገባ መሄድ ይችላል ብዬ ደግሞ አምናለሁ ማለት ነው። ከዚህ ጋር በተያያዘ ሌላ ደግሞ cheap solution አለ። ያም ምን አይነት ነው? የ 5G mobile network support የሚያደርጉ router ኦች ካሏችሁ በእነሱ የተነሳ device ኣችሁ 5G ባይሆን router ኣችሁ የ 5G SIM ወስዶ ያንን በ wireless መንገድ በቤታችሁ ውስጥ መጠቀም የምትችሉበትም ሁኔታ አለ ማለት ነው። ስለዚህ ይህን ነገር ለማድረግ requirement ኡ 5G enabled router ቤታችሁ ውስጥ መኖር አለበት። ያን ሲም እዛ device ውስጥ መክተት አለባችሁ። እንዲሁም ደግሞ አካባቢያችሁ ላይ የ 5G ሽፋን ሊኖራችሁ ይገባል። ይህን ካሟላችሁ ስልካችሁ 5G coverage ባይኖረውም ያንን ፈጣን የሆነ speed በ WiFi አማካኝነት መጠቀም ትችላላችሁ። Only disadvantage የዚህኛው ምንድን ነው? ያው ቤታችሁ ውስጥ ናችሁ፣ ከቤታችሁ ውስጥ limited ትሆናላችሁ ማለት ነው። ስልካችሁ ላይ stream ለማድረግ፣ Netflix ለማየት፣ በተለያየ ነገር game ለመጫወት፣ ብዙ ነገር ግን ለማድረግ ፈጣን ይሆንላችኋል፣ ግን ቤታችሁ ውስጥ ካላችሁ ድረስ። ስለዚህ ከዚህ አንጻር ይሄ ለጊዜያዊ የሆነ መፍትሄም ሊያመጣ ይችላል ማለት ነው። ተመልካቾቻችን፣ ለዛሬ የነበረኝ ፕሮግራም ይህን ይመስላል። የምዕራፍ 22 የመግቢያ ፕሮግራም እንደወደዳችሁ ተስፋ አደርጋለሁ። አስተያየቶቻችሁ እንደተለመደው ጻፉን፣ ይደርሰኛል። ሳምንት በሌላ ፕሮግራም እንገናኛለን። እስከዚያው በ screen ኡ ላይ በተጻፉት አድራሻዎች በሙሉ ታገኛላችሁ። ሳምንት እስከምንገናኝ ቸር ሰንብቱ።